السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተደነቃችሁ የሰኪ YouTube channel ቤተሰቦቼ أهلا وسهلا ومرحبا፣ እንዴት ናችሁ? ሰላም ናችሁ ወይ? ከእኔ الحمد لله ሁሉ ሰላም ነው። እናንተ ጋር ሁሉ ሰላም ፍቅር እንደሆነ እመኛለሁ። ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ከወደኔ الحمد لله لك الحمد ሁሉ አማን ሁሉ ሰላም ነው። ከእናንተስ ጋር ቆይታ ሁሉ አማን ነው ወዳጆቼ? ባላችሁበት ሰላምና ጤና በድጋሚ እመኝላችኋለሁ። ከልብ ከልብ የማመሰግናችሁ ትውልደ ኢትዮጵያን ሁላችሁም ያላችሁበት አላህ ይጠብቃችሁ። እንሻላ ዛሬም ተከስቻለሁ ማለት ነው። በተለይ በተለይ ወሳኝ መልእክት አለኝ ማለት ነው። መልእክቴ ድረስ ለሁላችሁም ማለት ነው። በስደትም በሀገርም ያላችሁ ማለት ነው። በጣም አስፈላጊና ወሳኝ መልእክት ነው ያለኝ ማለት ነው። እሱም ቪዲዮ እስከ መጨረሻ በመከታተል የምታውቁት ወይም የምትሰሙት ይሆናል ማለት ነው። ለጥንቃቄ ያክል ነው። አቅም ኖሮኝ ይህን ነገር ባስተካከል በጣም ደስ ይለኛል። የወገን ደራሽ ወገን ነውና ማለት ነው። አላህ ስብሐነ ወተዓላ ሀገራችን አማን፣ ፍቅር፣ ሰላም፣ አንድነትን ያምጣልንና በሀገራችን ሰብሰብ ብለን የተሻለ ደረጃ ለመድረስ አላህ ስብሐነ ወተዓላ ያብቃን ባይ ነኝ። ኢንሻአላህ بارك الله فيكم። ውድ የቻናሌ ቤተሰቦች ከልብ ከልብ አመሰግናለሁ። Like፣ share፣ subscribe ያደርጋችሁ ቤተሰብ ለሆናችሁ እንዲሁም share እያደረጋችሁ ሰኪ አብሽሪ፣ በርቺ፣ ጠንክሪ እያላችሁ ለመልካም comment ኣችሁ ለመልካም ምክራችሁ ከጎኔ ስለመሆናችሁ ከልብ አመሰግናለሁ። በድጋሚ በያላችሁበት መልካም ቆይታ እመኝላችኋለሁ ወዳጆቼ። ያለው ነገር እነግራችኋለሁ ማለት ነው። Like share አድርጉልኝ የምወዳችሁ። አሁንም ከጎኔ ከመሆን ወደኋላ አትበሉ ማለት ነው ወዳጆቼ። ከልብ ከልብ የመነጨ ምስጋናዬ ነው። እሺ በመቀጠል በጣም ወሳኝ መልእክት ነው ያልኳቸው የመጣሁበትን ዛሬ እነግራችኋለሁ ማለት ነው። እሱም በተለይ ሰው ሀገር ቤት የሰው ቤት ያለን የመዳም ቅመሞች ማለት ነው። የመዳም ቅመሞች መልእክቴ ይድረስ ማለት ነው። እሱም ምንድን ነው? አብዛኛው ጊዜ መዳሞቻችን ማለት ነው ብዙ ነገር ሊናገሩን ይችላሉ። አብዛኛው ጊዜ ማለት ነው። በእኔም ቤት ያለ ነው፣ በብዙም ቦታ ያለ ነው። ግን አሁን ከሶስት ከአራት ተደጋገመ የማይሆን ቃላት ተናግረዋል ብለው እነሱ አሰሪዎቻችን ሰራተኞች ደግሞ እየተደበደቡ ነው ማለት ነው። ናም ናም እየተደበደቡ ነው። እኔ ወዳጆቼን የማስተላልፈው መልእክቴ ይድረሳችሁ። ይህን የምነግራችሁ በሙሉ እውነተኛና በአይነ ብርሃኔ የደረሰብኝ ነው እና ከዶላቧ አንዷን ልብሷን ብትንትኑን አውጥቶ ማለት ነው እንደ ሕፃን እና ደብድቧት በቃ 2 ዓመቷ ራሱ ሳትሞላ ነው ወደ ሀገሯ የገባችው ማለት ነው። ለዛውም እና አሁንም እንደገና አንዷ
ውድ የቻናሌ ቤተሰቦች እንግዲህ ጥንቃቄ ልታደርጉ ነው። በጣም ብዙ እህቶቻችን እየተደበደቡ ነው። በአሁን ሰዓት በምንሰማው ነገር በጣም ጥሩ እረፍት የሚሰጥ አይደለም። ላኪን መልስ አትመልሱላቸው በቻላችሁት መጠን ባይነኝ፣ በቻላችሁት መጠን ትዕግስት አድርጉ። ቢያንስ ትንሽ እንኳን ሰርተን ወደ ሀገራችን ገብተን የተሻለ ህይወት ለመኖር አክል ነውና ያው ጥንቃቄ ማድረግ አለብን ማለት ነው። አብሽሩ፣ አይዟችሁ፣ ጠንክሩ፣ በርቱልኝ። እና ብዙዎቹ እየተደበደቡ ነው። በጣም አሳሳቢ ነው እና ጥንቃቄ አድርጉ። መልስ አትመልሱላቸው። አረቦች ብዙ ነገር ሊሏችሁ ይችላሉ፣ ሊሰድቧችሁ ይችላሉ፣ ምን ሊሏችሁ ይችላሉ። ላኪን ትዕግስት አድርጋችሁ ለፉ ማለት እወዳለሁኝ። ይህንን በጣም እንትን ስለተሰማኝ ነው። ብዙ እህቶች አሁን ትላንትና በሰማሁት በጣም አዝኛለሁኝ። አንዷ ተሳድባለች ብለው ነው የደበደቧት ማለት ነው። ተሳድባለች ብለው ደብድቧታል ማለት ነው። በሰሞኑ አንዷ እንደዚሁ ደብድበዋት ማለት ነው ወደ ሀገር ሸኝተዋታል። እንደ ሕፃን ልብሷ ራሱ አውጥተው ወርውረው ሳየው በጣም አሳዝናኛለች። ለምን እንደዚህ ታደርጋላችሁ ብዬ ራሱ እኔም ራሱ ተናግሬ ነበረ።
ወላኪን የዛኔ ታርቀው ነበር፣ ግን በሌለውበት ደግሞ መቷት ለፖሊስ እጅ ሰጥታ 3 ቀን ታስሯል ሰውየው ማለት ነው። እሷ ግን ያው ወደ ሀገር ተሸኝታለች ማለት ነው። እባካችሁ መልሳት መልሱላቸው ማለት ነው። ምክንያቱም እኛ ለመለወጥ ነው እና ህይወታችን ላይ ደግሞ አደጋ እንዳንጥል መልሳት መልሱላቸው ባይ ነኝ። አደራችሁ እህት ወንድሞቼ፣ ባላችሁበት አላህ ይጠብቃችሁ። የምንሰማው ነገር በጣም ከባድ ነው። አላህ ሱብሃነሁ ወተዓላ ይድረስልን ማለት ነው። ተመልካቾቼ ያው ባለፈው አንድ ሰራተኛ እንደዚሁ ተደብድባ እንደዚሁ በፖሊስ 3 ቀን ነው 2 ቀን ፖሊስ ጣቢያ አስገብተዋቸው አሰሪዎቻቸው ፖሊሶቹ ማለት ነው። ምክንያቱም ስለመታት ማለት ነው። እሷ ግን ያው ወደ ሀገር ሸኝቷታል ማለት ነው። ይሄም ኸይር ነው። ምክንያቱም ደብድቧት ፖሊሶቹ ያው ወደ እስር ቤት አስገብተውት ሰውየው ወደ 3 ቀን ነው መሰለኝ እንደዛ አስቆይተው ፈተውታል ማለት ነው። እና በጣም ከባድ ነው። አሁንም በድጋሚ ሁለት ሶስት እህቶቻችን እንደዚሁ ተሳድበዋል ብለው ድብደባ ደርሶባቸው በፖሊስ ጥያቄዎች ላይ ናቸው ማለት ነው።